እኔ መሐሪ አገሬ በአገሬ አልደራደርም። አንደኛ ነገር። ሁለተኛው ትልቁ የፈለገ ነገር ይምጣ፣ እኔ ባልችል ልጆቼ፣ አራት ልጆች አሉ። ልጆቼ ያስኬዱታል። እናንተ ባትረዱኝም ልጆቼ እኔ የጀመርኩትን ይጨርሱታል። ሁለተኛው የፈለገ እንዲያውም ከሀገር ይበልጥ በሃይማኖቴ አልደራደርም። በሃይማኖቴ ቤተክርስቲያኖቹንም አላየሁም። አባ በጣም ነው የማዝነው። ምክንያቱም በመጣው ሮብ መጣው ከጠዋት እስከ ማታ ነበር የምሰራው። ትናንትናም እንደዛው። እና ዛሬ ስለሚሄድ የሚቀጥለው ተመልሼ እመጣለሁ። ስለዚህ ተመልሼ እመጣለሁ። ኢትዮጵያ ኦርቶዶክስ ቤተክርስቲያንን ያቃጠለ፣ ያዋረደ፣ የናደ እንዲሁም ንጹሐን ኢትዮጵያውያንን ደም ያፈሰሰ በተገቢው ሕግ ቀርቦ ፍርድ የማግኘት ጊዜው ሩቅ ላይሆን ይችላል። ቤተ ክርስቲያናችንን ሲያቃጥሉ ለምንድን ነው በዓለም አቀፍ ሕግ እነዚህ ሰዎችን ፍርድ ቤት የማናቀርበው? ጥያቄ ነው የምጠይቃችሁ ዛሬ። ኦሮሞ ኦሮሞ እኔ ማውቀው እኔ ሐረርጌ ውስጥ ነው ያደግኩት። ያው አባቴ ሊናገሩ ይችላሉ። ከኦሮሞ ሕዝብ ጋር ነው ያደግኩት የተማርኩት። ኦሮሞ አንድ ነው። የትግራይ ሕዝብ አንድ ነው። የአማራ ሕዝብ አንድ ነው። የኢትዮጵያ ሕዝብ አንድ ነው።
እኔም ልክ እንደ እርስዎ በሀገሬና በእምነቴ የሚመጣብኝን አልወድም።
መከላከያ ባለበት ሀገር፣ ፖሊስ ባለበት ሀገር፣ ልዩ ኃይል ፖሊስ ባለበት ሀገር ቤተክርስቲያን ሲቃጠል ኃላፊነቱ መንግስት ነው የሚወስደው። በእንግሊዝኛ ልናገር፣ በአማርኛ ህጉን አንድ ጊዜ። When a state fails to protect its own citizens, then the government should take a full responsibility. መንግስት ህዝቡን ካልጠበቀ then መንግስት ነው ራሱ ኃላፊነት መውሰድ ያለበት። If the government fails to protect its own citizens, then the problem is with the government. የእስራኤል መንግስት እስራኤሎችን ያልጠበቀ የማይጠብቅ ከሆነ ከጎረቤት ሀገሮች ቦምብ ሲወረወር then መንግስት ኃላፊነቱን መውሰድ አለበት። ተጠያቂው መንግስት ነው። እንዴት ዝም ይላል? ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትቃጠል መንግስት ዝም ካለ ችግሩ መንግስት ጋር ነው።
አንዲት ናት ቤተ ክርስቲያን አንዲት ናት።
ዶክተር መሐሪን ወደ መድረኩ እጋብዛለሁኝ። ዶክተር መሐሪ ያላቸውን እውቀት ተመርኩዘው ሰፋ ያለ ሀሳብ ያጋሩናል። እሳቸውን በጥሞና እንድታዳምጡና አስፈላጊ ይሆናሉ ብላችሁ የምታስቧቸውን ጥያቄዎች ዶክተር መሐሪን ለመጠየቅ ራሳችሁን እንድታዘጋጁ እጠይቃለሁኝ። ዶክተር መሐሪ ወደ መድረኩ እንዲመጡ።
በመጀመሪያ እዚህ እናንተ መካከል በመገኘቴ በጣም ደስ ብሎኛል። እነዚህ ወንድሞቼም ስለጋበዙኝ ኩራት ነው የሚሰማኝ። እኔ ያው እንደምታውቁት ከማንም ተሽዬ አይደለም። አጋጣሚውን እግዚአብሔር ስለፈቀደ ትንሽ ፊደል ቆጥሬ ያለው እግዚአብሔር ትንሽ አገዘኝ። በተቻለኝ አቅም አውሮፓ በገባሁበት እድሉን ተጠቅሜ እዚህ ደርሻለሁ። ስለዚህ እኔ ከእናንተ ውስጥ የወጣው የእናንተው አብራክ ልጅ ነኝ። Okay። ወደ ንግግሬ በምገባበት ጊዜ በመጀመሪያ ሁላችንም ማወቅ ያለብን እኛ ኢትዮጵያውያን ነን። ቁጥር አንድ፣ እኔ መሐሪ የእናንተን አላውቅም።
እኔ አውቅልሃለሁ የሚለው ፖለቲካ ነው እኔ የማልወደው። እኔ ለዮናታን፣ ለሰለሞን ወይም ለደሴ ማቃቸው፣ ለአባረገ ወይም እኔ አላውቅላቸውም፣ ራሳቸው ነው የሚያውቁት። ትልቁ ችግር ኢትዮጵያ ፖለቲካ ውስጥም ሆነ በማንኛውም ማህበረሰብ፣ በአማራው፣ በትግሬው፣ በጉራጌው፣ በኦሮሞ፣ በሰማንያ ምናምን ባህል ውስጥ ያለው እኔ አውቅልሃለሁ፣ አንተ ማን ስለሆንክ ነው ለእኔ የምታውቅልኝ? ይህንን አስተሳሰብ ማቆም መቻል አለብን። ለዛ ሰው እራሱ ነው መወሰን ያለበት። ስለዚህ እኔ መሐሪ፣ አሁንም እኔ መሐሪ በሁለት ነገር አልደራደርም። ይሄ ነው። እናንተ የራሳችሁ አቋም ሊኖራችሁ ይችላል። ልትስማሙ ትችላላችሁ፣ ላትስማሙ ትችላላችሁ። በሁለት ነገር፣ አንደኛ በሀገሬ ኢትዮጵያ በምትባለው ሀገር በዚህ አልደራደርም አበደን፣ የፈለገ ነገር ይምጣ። እንግዲህ ለእናንተ ሀገር ምን እንደሆነ አላውቅም። ክልል ሊሆን ይችላል፣ መብታችሁ ነው። አይ የኔ ክልል ይሄ ነው፣ ይሄ ነው ለእኔ አገሬ ብለህ የምትከራከር ከሆነ፣ አይ ያ አካባቢ ያንተ ሀገር አይደለም ያንተ region ነው ብዬ አልከራከርም። ምክንያቱም አንተ ያን አካባቢ እንደ ሀገር አድርገህ ነው የምትቆጥረው። ልቃወምህ አይገባኝም። አንተ እንደዛ ስላሰብክ በዛ መንገድ ቀጥል፣ አንጋፋ። ሰለሞን ነው የኔ ሀገር ሀረርጌ ነው ቢለኝ መብቱ ነው። እንዳገባኝ እኔ ማድረግ ያለብኝ no ሰሌ, you know what፣ አንተ እንደዛ ነው የምታስበው። እኔ ሀገሬ የምለው ኢትዮጵያ ነው። አንተ ሀገሬ ሀረርጌ ነው የምትለው። በዚህ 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 አልስማማም፣ ግን እንደኔ አስብ፣ አገር ኢትዮጵያ ናት ብዬ ላስገድድህ አልችልም። ምክንያቱም እሱ የተለየ ሀሳብ አለ። አንግፋ፣ አንገፋፋ። ስለዚህ እኔ መሐሪ አገሬ በአገሬ አልደራደርም። አንደኛው። ሁለተኛው ትልቁ የፈለገ ነገር ይምጣ፣ እኔ ባልችል ልጆቼ፣ አራት ልጆች አሉ፣ ልጆቼ ያስኬዱታል። እናንተ ባትረዱኝም ልጆቼ እኔ የጀመርኩትን ይጨርሱታል። ሁለተኛው የፈለገ እንዲያውም ከሀገር ይበልጥ በሃይማኖቴ አልደራደርም። በሃይማኖቴ እኔ ክርስቲያን ነኝ። ክርስቲያን ነኝ ስል ይሁዲን እጠላለሁ ማለት አይደለም። ሙስሊምን እጠላለሁ ማለት አይደለም። ከሙስሊም ጋር ያደግኩት እኔ ከሶማሌ ማህበረሰብ ጋር ያደግኩት። አሁንም ደግሞ አለው እኔ እንዲያውም ለሶማሌ ህዝብ ነው የምቀርበው። ምክንያቱም አስተዳደጌ ከጅቡቲና ከሶማሌ ስለሆነ እዛ አካባቢ ስላደግኩ፣ ያው አባም ያውቁታል። የድሬዳዋ ልጅ ነኝ። ጅቡቲ ነው የሚቀርበኝ። ጅግጅጋ፣ ደገሐቡር፣ ኦጋዴን፣ ቀብሪ ዳሃር፣ ቀላፎ፣ ጎዴ፣ ጉርሱም፣ ባቢሌ እነዚህ ናቸው የሚቀርቡኝ። ምክንያቱም እዛ አካባቢ ስለተወለድኩና ስላደግኩ። እና አለማያ፣ ሐረር፣ አማሬሳ እነሱ የኦሮሞ ሀገር ነው። ያው አሁን ኦሮሞ ሀገር ተብሏል። እዛ ውስጥ አልገባም። ግን ምንድን ነው በሃይማኖቴ አልደራደርም። ሃይማኖቴን የሚነካ እስከ መጨረሻው ድረስ እኔ ባልችለው ልጆቼ ይችሉታል። ማንም ባይረዳኝ በእኔ ትግል ውስጥ ልጆቼ look ይሄ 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 ነው። እኔ አርጅቻለሁ፣ እያረጀው ነው፣ 43 ገብቻለሁ። ስለዚህ እኔ እያረጀው ስለሆነ ምናልባት ካልቻልኩት አቅሙ ከሌለኝ እናንተን በጀመርኩበት በሀገሬና በሃይማኖቴ እንድትቀጥሉ እፈልጋለሁ ብዬ ነው የምነግራቸው። በዚህ አልደራደርም። ስለዚህ እኔ የምላችሁ ምንድነው፣ እኔን ተከተሉ አይደለም የምላችሁ ያለሁት። At least በሀገራችሁና በሃይማኖታችሁ ከማንም ጋር መደራደር የለባችሁም ብዬ ልመክራችሁ ነው የመጣሁት። አሁን ስለ ኢትዮጵያ ኦርቶዶክስ እኔ የሆነ ትግል ጀምሬያለሁ። ኢትዮጵያ ኦርቶዶክስ ቤተክርስቲያንን ያቃጠለ፣ ያዋረደ፣ የናደ እንዲሁም ንጹሐን ኢትዮጵያውያንን ደም ያፈሰሰ በተገቢው ሕግ ቀርቦ ፍርድ የማግኘት ጊዜው ሩቅ ላይሆን ይችላል። ሆኖም ግን እኔ ይህንን ብቻዬን ማድረግ አልችልም። እኔ አንድ ሰው ግለሰብ ነኝ፣ ተራ ሰው ነኝ። የኢትዮጵያ ሕዝብ ከኔ ጋር መቆም፣ የኢትዮጵያ ሕዝብ፣ የሰሜን ሕዝብ እያልኩ አይደለም፣ አማርኛ እንዳትቀይሩት። የደቡብ ህዝብ እያልኩ አይደለም፣ የምስራቅ ህዝብ ወይም የምዕራብ ህዝብ እያልኩ አይደለም። የኢትዮጵያ ህዝብ ተጎዳው ተገፋው የሚል ማህበረሰብ፣ ምክንያቱም ኢትዮጵያ ኦርቶዶክስ የሰሜኖች ብቻ አይደለችም፣ የደቡቦችም አይደለችም፣ የምስራቅም የምዕራብም አይደለችም። ኢትዮጵያ ኦርቶዶክስ ቤተክርስቲያን የሰለሞን አይደለችም፣ የዮናታን ወይም የባረገወይን የመሐሪ አይደለችም። የእኛ እዚህ ያለን የኢትዮጵያውያን ናት። ስለዚህ የኢትዮጵያ ቤተክርስቲያን በምትደፈርበት ጊዜ አንዱ ማህበረሰብ ብቻ እየየ ማለት የለበትም የሚል እምነት አለኝ። ምክንያቱም የኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ድሮም የነበረች ያልተገፋች ያልተዋረደች ቤተክርስቲያን ናት። አሁን ደግሞ በዘር ልግባ እኔ አልወድም፣ እኔ አላቅም እንደዚህ አይነት ነገር አሁን ነው የተማርኩት። እኔ በኢትዮጵያዊነቴ ነው ማምነው። አሁንም ግን በግድ ገፍተው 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 እንግዲህ ከገፋችሁ እንግዲህ እናንተ ጀምራችሁታል ይጨርሰዋል፣ ምን ችግር አለ ብዬ ነው እዛ ውስጥ እየተንቦራጨኩ ያለሁት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአማራ ብቻ አይደለችም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የትግርኛ ተናጋሪ ወይም የትግሬ ወይም የኦሮሞ፣ የጉራጌ፣ የከምባታ፣ ሀዲያ ወይም የሶማሌ ወይም የአፋር ወነሱ ምክንያቱም አፋሮች ስለማይደራደሩ ነው በኢትዮጵያ ባንዲራ ያንንም ጠራው ያለሁት። የሁሉም ኢትዮጵያውያን ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን። አንድ እኔ በታሪክ እስካሁን ድረስ አማራ የኦርቶዶክስ ቤተክርስቲያን ባለቤት ነኝ ሲል ሰምቼ አላውቅም። እኔ አላውቅም። የትግርኛ ተናጋሪ ማህበረሰብ ነው የኢትዮጵያ ቤተክርስቲያን የኔ ብቻ ናት ሲል ሰምቼ አላውቅም። አሁን ነው የመጣው ይሄ ፋሽን። እኔ በደርግ ጊዜ የተወለድኩ ሰው ነኝ። በደርግ ጊዜ የትኛው ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የተደፈረው፣ የተቃጠለው፣ ምዕመናኖቹና ካህናቶቹ የተቃጠሉት፣ የተዋረዱት፣ የታሰሩት? አሁን በቦክስ ሲመታ አይታችኋል። በየትኛው ዓለም ነው ቄስ እንዲህ ተደፍሮ ሲመታ ያያችሁት? ንገሩኝ። እቺ በ27 ዓመት የመጣችው ነገር ናት አይደለም እንዴ? አስተካክሉኝ። እኔ ከእናንተ ተሽዬ አይደለም፣ ግን አይተነው አናውቅም። እውነቴን ነው የምናገረው። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም ቄስ ልትመታ ቤተክርስቲያን ገብተህ በሩን እንኳን ጓ አድርገህ ስትዘጋ ምን ነካው ይሄ ሰው? እንደዛ ነው የምንባለው። እኔ እንደዛ ነው ያደግኩት። ተሳስቼ እንኳን ቤተክርስቲያን ገብቼ ጸልዬ ስወጣና በሩ እንኳን እንደው ንፋስ እኔ አይደለሁም ስላም በሩን ያጋጨሁት ወይም ስዘጋው ድምፅ አለው አይደል? ተናደህ የምትዘጋው ነገር ንፋሱ እንኳን ቢያደርግ ቄሱ ወይም ዲያቆኑ አይቶኝ እንደምነካው ይሄ ሰው ምን አይነት ድፍረት ነው? እንደዚህ ተብለን ያደግን ሰዎች አሁን መጥተህ ቤተክርስቲያኔን ታቃጥላለህ። ያ ቤተክርስቲያኔን ቄስ፣ ጳጳስ፣ ቀሳውስት እነዚህ እኮ ከመሪዎች አሁን እናንተ ፕሬዝዳንት፣ ጠቅላይ ሚኒስትር ምናምን የምትሏቸው ማለት ነው። ከነሱ በታች እኮ እነዚህ ሰዎች ናቸው። እውነቱን ለመናገር እኛ ኢትዮጵያውያን እንደዚህ ነው ያደግነው። እኔ አሁንም መግፋት አልፈልግም፣ እናንተ ላይ ጫና ማድረግ አልፈልግም። የመሀሪ ነው የምናገረው። እኔ ያደግኩት የሀገሬ መሪ አለ፣ ፕሬዚዳንት ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን ይችላል፣ Minister of Foreign Affairs ሊሆን ይችላል። ከዛ በኋላ ቀና ብዬ ማየው ጳጳሴን ነው፣ የነፍስ አባቴን ነው፣ ቄሶቼን ነው፣ ቀሳውስቴን ነው። ሌላ ማንም የለኝም። ከዛ በኋላ እናትና አባቴ ያሉ ያሳደጉኝ ያስተማሩ። አሁን ቄስና ቀሳውስት የምትሰድብበት፣ የምታፈናቅልበት፣ የምታዋርድበት ዘመን ውስጥ ነው የገባነው። እኔ እንዴት እንደምታዩት አላውቅም። እንዳልኳችሁ እኔ አገሬን የሚነካ ቤተክርስቲያኔን እምነቴን የሚነካ እስከ መጨረሻው ድረስ እኔ እንኳን አርጅቼ ሽበት አውጥቼ አሁን 3 4 ወጥቷል። ያው በብስጭት በንዴት ሊጨምር ይችላል አላውቅም። ከዛ በኋላ አረጃለሁ። ልጆቼ ነው የሚጨርሱት። ይሄንን ማንም ሰው ባይረዳኝም እኔ እና ልጆቼ እንጨርሰዋለን። ሌላው በጣም የሚያሳዝነኝ የሚያናድደኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ነገር አለ። ዝም ብሎ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዬ መናገር ብቻም ሳይሆን ችግሯን መንገር አለብኝ ዛሬ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም ብሎ ገንዘብ መሰብሰብ ብቻ አይደለም።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ሀብታም ናት። እነዚህ ልጆቹ አሏት አይደል እንዴ? የአንድ ሀገር ሀብት oil ኡ አይደለም፣ ወርቁ አይደለም፣ አልማዟ ወይም እንቁ አይደለም። የእስራኤል አገር ሀብት፣ እስራኤል ምንድን ነው የምታመርተው? Petrol የላትም፣ ወርቅ የላትም፣ አልማዝ የላትም። ምንድን ነው ያላት? ህዝቧ። الشعب ህዝብ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ንብረቷ ሀብቷ እኔና እናንተ ነን፣ ህዝቦቿ። ስለዚህ እኛ ህዝቦቿ ለዚህ ቤተክርስቲያን የምንደግፍ የምንረዳ ከሆነ ቤተክርስቲያናችንን ሲያቃጥሉ ለምንድን ነው በዓለም አቀፍ ሕግ እነዚህ ሰዎችን ፍርድ ቤት የማናቀርበው? ጥያቄ ነው የምጠይቃችሁ ዛሬ። አፋጡኝ፣ አፋጣችኋለሁ። ኢትዮጵያ ቤተክርስቲያን ገንዘብ ብቻ መሰብሰብ አይደለም ከኔና ከእናንተ፣ ግንብ መገንባት ብቻ አይደለም። ይሄ የሚካኤል ቤተክርስቲያን beautiful የማርያም ጽዮን የሚባል አክሱም አለ፣ እሱ ቆንጆ ነው፣ እኛ እንበልታለን ሊሉም ይችላሉ። አንዱ ደግሞ ተነስቶ ታች መድኃኒዓለም ሐረርጌ ውስጥ ሊገነባ ይችላል። እሱ አይደለም። ፉክክር ውስጥ መግባት የለብንም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ሲቃጠል ሲደፈር ያንን ድፍረትና ያንን ስድብ ያንን ውርደት የሚሟግቱበት ኃይል ኖሯቸው በዓለም አቀፍ ቤተክርስቲያኗን የሚያስከብሩበት force ወይም ኃይል ሊኖራቸው ይገባል ባይ ነኝ። ዝም ብሎ ብቻ ከኛ ገንዘብ መሰብሰብና ቤተክርስቲያን መገንባት አይደለም። ቤተክርስቲያን ነገ ይቃጠላል፣ ነገ ትደፈራለህ፣ ምዕመናን ይዋረዳል። ምንድን ነው የምታደርገው? ስለዚህ በዓለም አቀፍ የተሻሉ ሰዎችን ቀጥራችሁ አባቴ እናንተ መሪዎቻችን ናችሁ። እናንተ የፖለቲካ አይደለም፣ ፖለቲካ ውስጥ አትግቡ። እናንተ ስትደፈሩ፣ ስትሰደቡ፣ ስትዋረዱ እኛን ይዛችሁ በዓለም አቀፉ ሕግ ቤተክርስቲያናችን ተቃጥሏል፣ ተደፍሯል ብላችሁ መክሰስ አለባችሁ። ይሄ ነው ምክር ነው። እኔ ደግሞ እያልኳችሁ ነው፣ የእናንተ ልጆች ነኝ፣ የእናንተ ልጅ ነኝ፣ ከእናንተ ውስጥ የወጣው ነኝ፣ የእናንተ አብራክ ልጅ ነኝ። ይህንን ለመስራት በቁርጠኝነት ከእናንተ ጋር እዘዙኝ፣ እሰራለሁ፣ ምከሩኝ፣ እቀበላለሁ። ስለዚህ እርዳታ እፈልጋለሁ። ከማን? ከእናንተ። እናንተ ስትረዱ ነው ይሄ ህዝብ እናንተን የሚረዳው። ምክንያቱም በቤተ ክርስቲያን አንድ ነገር ልንገራችሁ፣ አንድን ነገር ስትጋፈጡ individual አትምጡ። በ individual በአንዳንድ በግለሰብ አትምጡ፣ በድርጅት ነው። በድርጅት ስትመጡ ኃይል ይኖረዋል። እኛ እዚህ ያለን ኢትዮጵያውያን አዳም ኢትዮጵያውያን አንድ ማህበረሰብ ኢትዮጵያ እንደ አንድ ማህበረሰብ ጠቅልለን ስንመጣ ብንመጣ በ27 ዓመት ውስጥ የነበረው ጭንቅና መከራ ባልነበረ ነው። እርስ በራስ በጎጥ ስትከፋፈል አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ወሎዬ ነህ፣ አንተ ሸዋ ነህ፣ አማራ ነህ። የትግራይ ህዝብ የትግራይ ህዝብ ነው። የኦሮሞ ህዝብ አንተ ከወለጋ ነህ፣ አንተ ከሐረርጌ ነህ፣ አንተ ከአርሲ ነህ፣ ከባሌ። ኦሮሞ ኦሮሞ እኔ ማውቀው እኔ ሐረርጌ ውስጥ ነው ያደግኩት። ያው አባቴ ሊናገሩ ይችላሉ። የኦሮሞ ከኦሮሞ ህዝብ ጋር ነው ያደግኩት የተማርኩት። ኦሮሞ አንድ ነው። የትግራይ ህዝብ አንድ ነው። የአማራ ህዝብ አንድ ነው። የኢትዮጵያ ህዝብ አንድ ነው። በዛ ነው ማምነው። ስለዚህ እባካችሁ ራሳችሁን እየነጣጠላችሁ ራሳችሁን እየከፋፈላችሁ ይሄ ego ያለ እኔ ልምራ እንዲህ እኔ ልምራ እየተባባልን እርስ በራሳችን የምንሻኮተው ማቆም መቻል አለብን። ኢትዮጵያ የሁሉም ሀገር ማህበረሰብ አገር ናት። ኢትዮጵያ ኦርቶዶክስ ቤተክርስቲያን የሁሉም ናት። የአንድ ሰው ብቻ አይደለችም። የአንድ ማህበረሰብ ብቻ አይደለችም። ስለዚህ እባካችሁ ወንድሞቼ፣ እህቶቼ፣ እናቶቼም አባቶቼም እናንተም መሪውን የምትወስዱት እናንተ መሆን ያለባችሁ። ማለቃቀስ ብቻ አይደለም አባት ተባረክ ወይ ማለቃቀስ ብቻ አይደለም። መሪነቱን ወስዳችሁ ቤተክርስቲያኔ ተቃጥሏል፣ ተደፍሯል ብላችሁ ዓለም አቀፍ ሕግ ላይ ማቅረብ መቻል አለባችሁ። እኔ ደግሞ እያልኳችሁ እንደገና ደግሜ ይህንን ለማድረግ ጀምሬያለሁ። እርዳታ ያስፈልገኛል። በራሴ ነው የምንቀሳቀስ ያለሁት። እኔ ከማንም ምንም እርዳታ ጠይቄ አላውቅም። ሆኖም ግን እደክማለሁ ነው፣ human being፣ የሰው ልጅ ነኝ ነው። ስለዚህ ከኔ ጋር ሆኖ የሚታገል የሚያታግለኝ ሰው እፈልጋለሁ። ያን ደግሞ የኢትዮጵያ ኦርቶዶክስ መሆን አለባት። እኔ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እየተከራከርኩ እየጮህኩ ኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም ብላ ገንዘብ የምትለቅም ከሆነ ከምዕመናኑ እንዴ ማንም ይረዳኝ? አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቄስ አየ መሐሪና አንተ እኮ ስለኛ እየተናገርክ ነው፣ ስለኛ እየተባበርክ እያወራህ ነው። እስቲ እንዴት አድርጌ ነው ልርዳ ምረዳ? At least document ስጡኝ። አሁን እኔ በማቀርብበት ጊዜ ስንት የኢትዮጵያ ቤተክርስቲያን የተቃጠሉት ተብዬ ተጠየቁ። እንግዲህ በሚዲያ 30 ይባላል። ያ ትንሽ እንትን ብሏል፣ exaggerate ምንድን ነው ተጋኗል። 30 ቤተክርስቲያን የተቃጠለ አይመስለኝም። እኔ 17 ምናልባት ሊሆን ይችላል። 17 እንኳን ብልም ምን ተብዬ ተጠየቁ። እነማን ናቸው እነሱ ቤተክርስቲያኖች? ከየት ይምጣ? የሐረርጌውን ትንሽ ማቀው ነው እንግዲህ እዛ አካባቢ ስለሆኑ ቤተሰቦቼ እነሱን ጠቀስኩ። ሌላው ግን ጠፋብኝ፣ አላውቀውም። ምክንያቱም document የሚያቀርብልኝ የለማ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ራሷ እኔ የረዳች አይደለም። ጠየቅኩ። አንዳንድ ሰዎች ግን exactly ማስረጃ ያለው ይሄ ቤተክርስቲያን ተቃጥሏል፣ በዚህ በዚህ ምክንያት በዚህ በዚህ ምንድን ነው የጠፋባት ያቺ ቤተክርስቲያን ምንድን ነው የወደመባት? ዝም ብሎ ፎቶ አንስቶ ቪዲዮ አድርጎ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቃጥላለች ብሎ ማላዘን አይደለም። ኢትዮጵያ ኦርቶዶክስ ቤተክርስቲያን መድኃኔዓለም ቤተክርስቲያን ሐረር ውስጥ ተቃጥሏል፣ ምዕመናኑ እንደዚህ እንደዚህ ሆነዋል፣ የቤተክርስቲያኑ ንብረቶች ወድመዋል፣ በዚህ በዚህ ገንዘብ ለዓለም አቀፍ በምናቀርብበት ጊዜ እንደዚህ ተንትነው ነው የሚጠይቁ፣ ተንትነው ነው ማቅረብ ያለብህ። ለዚህም ነው የምለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ኃይሏን አጠናክራ በዓለም አቀፍ ሕግ ውስጥ ገብታችሁ መሳተፍ አለባችሁ። ማንም አይረዳችሁ። ኢትዮጵያ መንግስት ብታላዝኑ፣ ብታለቅሱ፣ ተበድለናል፣ ተቆርጠናል፣ ሞክረነዋል፣ እየሞከርነው ነው ያለው። የሚሰማ የለም። ጭራሽ ቤተክርስቲያን ተቃጥሎ አንድ ቀን በሚዲያ ወጥቶ እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቃጥሏል ያለ እንኳን መንግስት አይደለም። የመንግስት እውነቱን ለምን አንከፍትም? መናገር አለብን እውነቱን። ስለዚህ መንግስት የእኛን ችግር በተለይ ቤተክርስቲያን ችግር ካልተናገረ እኔና እናንተ ነን መናገር ያለብን፣ መተባበር ያለብን፣ መስራት ያለብን እኛ ነን። ይህ እኮ በጣም ቀላል ነገር ነው። I don't know፣ ሰው የቻለውን አዋጥቶ ዓለም አቀፍ ሕግ የሚያውቅ even ከእስራኤል ራሱ ጠበቃ ቀጥራችሁ ቤተክርስቲያናችን የተቃጠለብንን መጠየቅ እንችላለን። ምንድን ነው እጃችሁን የያዛችሁ? አዚም ነው ያደርጉባችሁ። እናንተም ራሱ አላቅም ትፈዛችኋል። እውነቴን ነው የምነግረው። ቤተክርስቲያኔ ተቃጥሏል ወድሟል እያል ማልቀስ ብቻ በ social media ለምን ጠበቃ አትፈልጉ? እዚህ እስራኤላውያን brilliant ጠበቆች አሉ። በአውሮፓም እንደዛው። ድክመቱ ከእናንተ ነው እውነቱን ለመናገር። ስለዚህ ቤተክርስቲያንን የሚያቃጥል የሚደፍር በዓለም አቀፍ ሕግ መብት አላችሁ የመክሰስ። ያንን ደግሞ የምታደርጉ ስትተባበሩ ነው። ተባበሩ እንድትከበሩ፣ እንተባበር እንድንከበር። በመጨረሻ አንድ ነገር ተናግሬ ልውረድና ጥያቄ ካለ እቀበላለሁ።